ሌሊቱን ሲያለቅሱ ያደሩት? ምን አለ በሞት ኖሮ። ለምንድን ነው ምዕራፍ 14 ላይ ደርሰው ያለቀሱት? ለምንድን ነው ምዕራፍ 14 ላይ ደርሰው ያለቀሱት? ሞትን ተመኙ፣ ወደ ኋላ መመለስ አሰቡ። ለምንድን ነው ለቅሶ ውስጥ የገባው? ለምንድን ነው ማጉረምረም ውስጥ የገባው? ለምንድን ነው ማጉረምረም ውስጥ የገባው? ለምንድን ነው ወደ ኋላ መመለስ ያሰበው? መጽሐፍ ቅዱስ የያዛችሁ ዘኍልቍ ምዕራፍ 14 ከቁጥር 1 ጀምሮ ያለውን ቃል ፈጠን ብዬ አነባለሁ። እንደዚህ ይላል። ማህበሩም ሁሉ ድምፃቸውን አንስተው ጮኹ፣ ሕዝቡም በዚያ ሌሊት አለቀሱ። የእስራኤል ልጆች ሁሉ በሙሴና በአሮን ላይ አጉረመረሙ። ማህበሩም ሁሉ በግብፅ ምድር ሳለን ምን ነው በሞትን ኖሮ፣ ወይም በዚህ ምድረ በዳ ምን ነው በሞትን ኖሮ፣ እግዚአብሔር በሰይፍ እንሞት ዘንድ ወደዚች ምድር ለምን ያገባናል? ሴቶቻችን ልጆችና ምርኮ ይሆናሉ። ወደ ግብፅ መመለስ አይሻለንምን? አሏቸው። እርስ በርሳቸውም ኑ አለቃ ሾመን ወደ ግብፅ እንመለስ ተባባሉ። የመልእክቴ ርዕስ እንዲህ የሚል ነው፣ ከምትሰሙት ነገር ተጠበቁ የሚል ነው። የሚገርመው እዚህ መጽሐፍ ቅዱስ ዘኍልቍ መጽሐፍ ምዕራፍ 14 ከቁጥር 1 ጀምሮ ያነበብኩላችሁ መጽሐፍ የእስራኤል ልጆች ማህበሩም ይላል በአንድነት ጮሁ፣ አለቀሱ ይላል። በሌሊት አለቀሱ። ይህ የእስራኤልን ልጆች ያስለቀሰው ምንድን ነው? የእስራኤልን ልጆች የእስራኤልን ማህበር በአንድነት እንዲጮሁ ያደረጋቸው ምንድን ነው? እግዚአብሔር ከነርሱ ጋር ሆኖ፣ ኪዳን የሰጣቸው አምላክ ከነሱ ጋር ሆኖ፣ ባህሩን የከፈለላቸው እግዚአብሔር ከነሱ ጋር ሆኖ ለምንድን ነው ምዕራፍ 14 ላይ ደርሰው ያለቀሱት? ለምንድን ነው ምዕራፍ 14 ላይ ደርሰው ሌሊቱን ሲያለቅሱ ያደሩት? ደግሞ ወረድ ብሎ እንደዚህ የሚል ቃል ታገኛላችሁ። የእስራኤል ልጆች ወይም ማህበሩም እንደዚህ ያሉ ይላል፣ ምን አለ በሞትን ኖሮ፣ እንዲያውም በምድረ በዳ በሞትን ኖሮ። ሲያሻሽሉት በግብፅ እያለን በሞትን ኖሮ አሉ ይላል። ከማልቀስ አልፎ ሞትን መመኘት ጀመሩ የእስራኤል ልጆች። ሞት ይሻለን ነበረ አሉ። ከዛ ወረድ ብሎ ደግሞ እንዲያውም አሉ በሙሴ ላይ አጉረመረሙ ይላል። በሙሴ ላይ ማጉረምረም ጀመሩ። ብንሞት ይሻለን ነበረ እያሉ አጉረመረሙ ይላል። ከዛ የሚገርመው ኑ አሉና ወደ ግብፅ አለቃ ሹመን እንመለስ አሉ። እዚህ መጽሐፍ ላይ በዚህ ጥቂት ቁጥር ውስጥ ሶስት ነገር ታያላችሁ። አለቀሱ፣ ሞትን ተመኙ፣ ወደ ኋላ መመለስ አሰቡ የሚል ቃል ታገኛላችሁ። ወደ ግብፅ መመለስ አሰቡ የሚል ቃል ታገኛላችሁ። ለምንድን ነው የእስራኤል ልጆች ኪዳን ያላቸው ልጆች ከነዓን ሊገቡ 40 ቀናት ሲቀራቸው፣ ከነዓን ለመግባት ጥቂት ቀን ሲቀራቸው ያቺ ማርና ወተት የምታፈሰዋ ምድር ለመድረስ ያንን ሁሉ መከራ ተጋፍተው ያንን ሁሉ ሰልፍ ድል ነስተው እግዚአብሔር እየተዋጋላቸው መጥቶ ሌሊት በእሳት አምድ ቀን ላይ በደመና ተመርተው መጥቶ ባህር ተከፍሎላቸው የመጣ ሕዝብ ለምንድን ነው ለቅሶ ውስጥ የገባው? ለምንድን ነው ማጉረምረም ውስጥ የገባው? ለምንድን ነው ወደ ኋላ መመለስ ያሰበው የሚለውን ቃል ሳሳያችሁ ክፉ ወሬ ሰምተው ከሚሰሙት ነገር ስላልተጠበቁ፣ የሰሙት ነገር ስላሸበራቸው፣ የሰሙት ክፉ ወሬ የሰሙት ክፉ ዜና አሸበራቸው። ስላሸበራቸው ከፊት ያለውን መልካሚቱን ምድር ወተትና ማር ወተት የምታፈሰውን ማር የሚቆረጥባትን ምድር ሳይሆን የጠላቶቻቸው ወሬ በልባቸው ላይ ነገሰና አቅማቸውን በላ። ክፉ ወሬ ኃይል ያሳጣል። ክፉ ወሬ የሰማ ቀን ወደፊት መራመድ አትችልም፣ ወደ ኋላ ይጎትትሃል። መጽሐፍ ቅዱስ የሚገርመው ኢየሱስ ክርስቶስ አንድ ጊዜ ለደቀ መዛሙርቱ መጣና እንደዚህ አለ፣ ከምትሰሙት ነገር ተጠበቁ አላቸው። ምክንያቱም አብዛኛው ሰው ክፉ ነገር ሲሰማ ትጥቁ ይፈታል። ዞር በልና ከክፉ ከሚያወሩ በሉት ሰዎች ሽሽ በለው። ምክንያቱም በለው አይጠቅሙህም በለው። ትጥቅን ይፈታሉ፣ ተስፋ ያስቆርጣሉ፣ ከእምነት መስመር ያወጣሉ። እኔ በጣም የሚገርመኝ ይህንን ቃል እያነበብኩ እያጠናው እግዚአብሔር መልእክቱን ወደ ውስጤ ካመጣ በኋላ አንድ ነገር ቆም ብዬ አሰብኩ። ዛሬስ በምድሬ ላይ እያሸበረ ያለው መልካም ወሬ ነው ክፉ ወሬ ነው? ህዝቡን እያሸበረ ያለው የህዝቡን ትጥቅ እየፈታ ያለው መልካም ወሬ አይደለም። እንዲያውም ልንገራችሁ አይደል፣ መልካም ወሬ በደቂቃ ውስጥ ቢወራ የሚገርማችሁ ለጥቂት ሰዎች ሊደርስ ይችላል። ክፉ ወሬ ግን እዚህ ጋር ሆነ ያወራው አንድ ክፉ ወሬ ካለ በሚገርም ቅጽበት ከዚህ አዳራሽ ሳንወጣ immediately ሰው በሚዲያ ይለቀዋል። አንድ ክፉ ወሬ ከተነሳ በአንድ ጊዜ በመላ ኢትዮጵያ ላይ ይሰራጫል። ግን መልካም ነገር ሲነሳ አይሰራጭም። እኔ አንዳንዴ በመጽሐፍ ቅዱስም ሳይ አንዳንድ ሰዎችም ሳስብ ይገርመኛል። ክፉ ወሬ በአንደበታቸው በልባቸው ብቻ ሳይሆን በኪሳቸው ይዘው የሚዞሩ ሰዎች የሆነ ነገር ሲያገኙ ክፉ ወሬ እየዘሩ ከኪሳቸው ገንዘብ አውጥቶ ገዝተው እንደሚገበያዩ ልክ እንዲህ ክፉ ወሬ እያወጡ የሚገበያዩ ሰዎች አሉ። ክፉ ወሬ እየዘሩ የእስራኤልን ልጆች ከአምላካቸው ላይ አይናቸውን አንስተው በሰሙት ነገር ላይ ልክ ሲጥሉ በህይወታቸው ላይ የተከሰተውን ነገር አሳያቸዋለሁ። ሁልጊዜ ክፉ ወሬ ከሚያወሩ ሰዎች ጋር ከዋላችሁ፣ ክፉ ነገር ከሚናገሩ ሰዎች ጋር ከዋላችሁ፣ ልባችሁን ካልጠበቃችሁ፣ መንፈሳችሁን ካልጠበቃችሁ፣ ጆሮአችሁንና ልባችሁን ከሰጣችሁ እግዚአብሔር ያየላችሁ ቦታ ላይ አትደርሱም። ምክንያቱም ክፉ ወሬን የሚያወሩ ሰዎች ሁልጊዜ በመንገዳችሁ ላይ ወጥመድን ነው የሚጥሉባችሁ። ወጥመድ፣ በዛ ወጥመድ ትጠመዳላችሁ። የእስራኤል ልጆች ያስለቀሷቸው ክፉ ወሬ መጥተው በነገሯቸው ሰዓት ነው። ያወሩላቸው ወሬ ምንድን ነው? ደግሞ እነማን ናቸው? ምዕራፍ 13 ሄደን ወደኋላ ተመልሰን የእግዚአብሔርን ቃል ስናጠና የሚገርመው እግዚአብሔር እንደዚህ አለ፣ ያችን ምድር ከነዓንን ይሰልሉ ዘንድ አለው ለሙሴ 12 ከየነገዱ 12 ሰዎች አለቃ ሹም አለው መሪ መሪዎችን ጥራና ላክ አለው እግዚአብሔር ላክ አለው። ሙሴም ከየነገዱ አንዳንድ ጠራና 12ቱን ላከ። የት? ወደ ከነዓን። ከነዓን ምን አይነት ምድር ነች? ቅድም እንዳልኳችሁ የረፍት ምድር ነች። ወተት ያለባት ምድር ነች። ማር የሚቆረጥባት ምድር ነች። ሰው ለፍቶ ደክሞ አይደለም። እግዚአብሔር ያዘጋጀላቸው ምርጥ የሆነ የረፍት ስፍራ ነው። ግን እግዚአብሔር በተናገረው መሰረት ሊሰልሉ የሄዱ ሰዎች ያመጡት ክፉ ወሬ አለ። 12 ተልከው 10ሩ ሲመለሱ መልካም ዜና ይዘው አይደለም የመጡት። ህዝቡ ባለበት፣ ማህበሩ ባለበት፣ ደግሞም የእግዚአብሔር ሰው መሪው ሙሴ ባለበት ቆሞ የተናገሩት ክፉ ወሬ አለ። ወዳጄ ዛሬ እነግርሃለሁ፣ ያየኸውን የምታወራ ሳይሆን ያየልህን የምታወራ ያድርግህ። ቀኝ እጅን አንሳና ባርክሃለሁ። ያየኸውን የምታወራ ሳይሆን ያየልህን በኢየሱስ ማውራት ይሁንልህ። በጌታ በኢየሱስም ይሁንልህ። እግዚአብሔር ከክፉ ወሬ ሰፈርን ይጠብቅ። እግዚአብሔር ከክፉ ወሬ መንደርን ይጠብቅ። እግዚአብሔር ከክፉ ወሬ ህይወትን ይጠብቅ። አጠገብህ ያለውን ሰው ህይወትን ጠብቅ በሉት። ቤትህን ጠብቅ በሉት። አገልግሎትን ጠብቅ በሉት። ክፉን ሊያወሩ በሉት። ከተሰማሩ ክፉዎች በሉት። ራስህን ጠብቅ በሉት። እነሱ በሉት የማይተኙት ያንተን ነገር በሉት ሊያደናቅፉ ነውና ተጠንቀቅ በሉት። ክፉ ወሬ በሉት ትጥቅን ይፈታል፣ ትጥቅን ይፈታል፣ አቅምን ያሳጣል። አንተ ግን በሉት በዚህ ህይወት እንዳትገኝ በሉት፣ ከክፉዎች ተጠበቅ በሉት። የሚገርም ነው። ምዕራፍ 13 ከቁጥር 25 ጀምሮ ሲገን ያንብብልኝ። ስሙ።
ምድሪቱንም ሰልለው ከ40 ቀን በኋላ ተመለሱ።
ምድሪቱንም ሰልለው ከ40 ቀን በኋላ ተመለሱ።
በፋሬን ምድረ በዳ በቃዴስም ወዳሉ ወደ ሙሴ፣ ወደ አሮን፣ ወደ እስራኤልም ልጆች ማኅበር ሁሉ ሄደው ደረሱ።
እሺ
ወሬዋንም ለእነርሱ ለማኅበሩ ሁሉ ነገሯቸው። የምድሪቱን ፍሬ አሳዩአቸው። እንዲህም ብለው ነገሩት፦ ወደ ላክኸን ምድር ደረስን፣ እርሷም ወተትና ማር ታፈሳለች፣ ፍሬዋም እንዲህ ነው። ነገር ግን በምድሪቱ ላይ የሚኖሩ ሰዎች ኃያላን ናቸው።
ቆይ፣ እንደ ላከን ደረስን። ስሙ፣ እንደ ላከን ምድሪቱን አየን። ልክ እንደነገረን እግዚአብሔር እንዳወራን ምድሪቱ ማርና ወተት ታፈሳለች። የሚገርም ነገር ልንገራችሁ። ማላጃዲያ ካሳብራዳ 1 ሌትር ወተት የሚገዛው ስንት ብር ነው? 1 ሌትር ወተት በ40 ብር ይገዛል። አንዷን ሌትር። ከነዓን የምትባለዋ ምድር ግን ያለ ላም፣ እዚህ ጋር ላም ዋጋ ተከፍሎባት ነው 1 ሌትር ወተት በ40 ብር ገዝተን የምንጠጣው። ከነዓን የምትባለዋ ምድር ተገዝቶ የሚጠጣባት አይደለችም።
ምድሪቱ ራሷ ወተት ታፈሳለች። የተዘጋጀላቸው ምድር፣ የእስራኤል ልጆች የተዘጋጀላቸው ምድር ወተት የምታፈስ ምድር ነች። ገዝተው የሚጠጡባት ሳይሆን ነገር ግን ለተመረጡት ትገባላችሁ ለተባሉት የተዘጋጀው ምድር ነው። ነገር ግን ስሙኝ፣ ይቺ መልካም የሆነችዋ ምድር፣ እግዚአብሔር ለእስራኤል ልጆች ያዘጋጃት ምድር፣ ይቺ የተስፋይቱ ምድር እንዳይወርሱ ክፉ ወሬን የዘሩ አሉ። እኚህ ሰዎች ሄደው ሲመልሱ ምድሪቷ መልካም ነች፣ ወተት ታፈሳለች፣ ፍሬዋም ይኸው የፍሬ ወር ነው። ነገር ግን በውስጧ ያሉ ሰዎች ኃያላን ናቸው። እግዚአብሔር እኮ እኚህን 12ቱን ሰላይ ሲልክ በውስጧ ኃያላን እንዳሉ አያውቅም? አይገርምህም? በውስጧ ኃያላን ይኑሩ እንጂ ወተቱ አልተጠጣም። እግዚአብሔር ላንተ ያዘጋጀው በረከት በየትኛው ሟርተኛ አይበላም። እነግርሃለሁ፣ እደግመዋለሁ። እግዚአብሔር ላንተ ጨቁኖ ጠቅጥቆ ያስቀመጠው ድል በጠላት አይበላም። ጩና የማይበላ በረከት አለ ይበል። በማይጠቅም በል፣ በክፉ ወሬ በል፣ አልተላለፈውም። እግዚአብሔር በል ያዘጋጀልኝን ያንን በረከት እወርሰዋለሁ። ይኸውላችሁ መጡና እኚህ 10ሩ ሰላዮች ምድሪቱ መልካም ነች፣ ነገር ግን በውስጧ ያሉ ምኖች ናቸው? ኃያላን። ኃያላን እኮ እያዩት አልጠጡም። ኃያላን እያዩ ማሩን አልቆረጡም። ምክንያቱም የተዘጋጀው ለኪዳን ልጅ ነው። ዋታ ካባቻ ዳጋባቲያ ራካቲያ ላባዳ። አንተ ለአንተ የተዘጋጀ በረከት አለ። ለአንቺ የተዘጋጀ መብላት እየፈለጉ መብላት እንዳይችል ተደርጎ፣ መጠጣት እየፈለገ እንዳይጠጣ ተደርጎ እግዚአብሔር ለአንተ የሰወረው ያስቀመጠው በረከት አለ። ያንን በረከት ትይዘዋለህ። እሺ፣ ከተሞቿም የተመሸጉ ደግሞም እጅግም የጸኑ ናቸው። በውስጧ ያሉት ኃያላን ብቻ አይደለም፣ ከተሞቿ የተመሸጉ ናቸው። የተመሸጉ ናቸው፣ ዝግ ናቸው። ይሄንን ቃል ለማህበሩ ተናገሩ። የተባሉት መልካም የምስራች አምጡ ነው። እኔ በጣም ነው እነዚህን 10ሩ ሰዎች ሳስባቸው የሚገርሙኝ። ክፉ በልባቸው ክፋት ያለ፣ ደግሞም ክፉ ወሬ ለህዝብ የሚያሰሙ፣ ህዝቡ እንዲወርስ ሳይሆን ያደረጉት እንዲፈራ ትጥቁ እንዲፈታ ያደረጉ ሰዎች ናቸው። ይህንን ሲናገሩ ማህበሩም ይላል ማጉረምረም ጀመረ። እነሱ ወሬያቸውን ሳይጨርሱ እዚህ ጋር ያጉረመርማሉ። ጉባኤው ማጉረምረም ጀመረ። እንዴ ኃያላን ካሉ እንዴት ወጥተን እንወርሳለን? ከተማው ከተመሸገ እንዴት ሄደን እንወርሳለን? እግዚአብሔር ያየልን እንዴት እንወርሳለን? እንዴት ነው ትላንትና ፈርዖን ተቀጥቶ የመጣው? እንዴት ነው ትላንትና ተሻግረ የመጣኸው? እኔ ምልክ እንዴት ነው ትላንትናን አምልጠ የመጣኸው? የእስራኤል ልጆች ትላንትና የመጡበትን ረሱት። ከሰሙት ክፉ ወሬ በኋላ ረሱት። ወዲያው ማጉረምረም ሲጀምሩ ኢያሱና ካሌብ እንደዚህ ያሉ ይላል። ማህበሩን ምን አረጉ ይላል? ዝም አሰኙ። ዛሬ ዝም የሚያሰኝ ትውልድ ይውጣልን። ክፉ ወሬ ይዞ በየሰፈር የሚዞር፣ ክፉ ወሬ ይዞ በየሚዲያው የሚዞር፣ ክፉ ወሬ ይዞ በየአካባቢው የሚዞር፣ ምድርን የሚያሸብር በኢየሱስም ትጥቁ ይፈታ። አይክላዲያስ አይጠቅምም ክፉ ወሬ። በኋላ አስተምርሃለሁ። ለሚያወራውም አይጠቅምም፣ ለሚሰማውም አይጠቅምም። ክፉ ወሬ አይ ማሸበር ሲጀምሩ፣ ማጉረምረም ሲጀምር ጉባኤው ኢያሱና ካሌብ ብድግ አሉ። ዝም በሉ። ዝም አሰኙ ማህበሩን። ዝም የሚያሰኝ ትውልድ፣ ክፉ ወሬ ሰምቶ የማይሸበር፣ ለክፉ ወሬ ጆሮ የማይሰጥ፣ ልቡን የማይሰጥ፣ የተናገረውን አይቶ የሚያምን የጀገነ ጀግና። ጃሊያ ክራዳ ሌካላዳ ዞር በልና ክፉ ወሬ አትስማ በለው። ከክፉ ወሬ ራስን ጠብቅ በለው። ክፉ ወሬ ማለት በለው ነቀርሳ ነው በለው። ሳታስበው በለው ይገላል በለው። ኢየሱስ ጌታ ነው። አሌሉያ። ዝም በሉ አሉ። ከዛስ እንደ እኛ አሉ የሰለልናት ምድር አሉ እንውጣና እንውረስ፣ ምክንያቱም እናሸንፋለን። እኛ የሰለልናት ምድር የምታሸንፈን አይደለችም። እንደተባለው እንደተወራው አይደለም። እንውጣና እንውረስ። ምን እንላለን?
ዞር በልና የክፉዎችን ወሬ በል ዝም አሰኝተህ እለፍ በሉት። እግዚአብሔር ደግሞ በሉት የነገረህን ያሳየህን ያስወርስሃል በሉት። ኢየሱስ ጌታ ነው። ሃሌሉያ። ማሸነፍ እንችላለን። እንውጣና ምን እንበል? እንውረስ። የኢያሱና የካሌብ ነው። 10ሩ አንችልም ሲሉ ሁለቱ እንችላለን ይላሉ። ስማ፣ ክፉ ነገር ይዘው የሚዞሩ ሰዎች፣ ክፉ ወሬ የሚያወሩ ሰዎች ሁልጊዜ የሚያወሩ አለመቻልህን ነው፣ አቅም እንደሌለ። የሚገርም ራእይ ይዘህ ለመስራት ስትነሳ አትችልም ይሉሃል። ሰፈር ማስቀረት ነው የሚፈልጉት። ምክንያቱም እነሱ አስቀድመው ሰፈር ቀርተዋል። ሰፈር የቀረ ሰው ሰፈር ማስቀረት ይፈልጋል። የሚገርም ነገር አይተህ ኪስህ ላይ እኮ ብር ላይኖር ይችላል። አይተህ ለመስራት ለመገንባት ስትነሳ አትችልም፣ ይሄማ አይሆንም፣ ምክንያቱም ጊዜው አይፈቅድልህም፣ ኢኮኖሚ አይፈቅድልህም ይላል። ኢያሱና ካሌብ ዝም አሰኙ፣ ማሸነፍ እንችላለን። እነዚህ 10ሩ መለሱና ይላል፣ ስሙኝ፣ መውጣት አንችልም አሉ። ደግመው መውጣት አንችልም አሉ። ምክንያቱም አሉ በውስጧ ያሉ ሰዎች ቁመተ ረጃጅም ናቸው። አራት ነገር ደግሞ ተናገሩ፣ ላሳያችሁ። ምድሪቱ አሉ ትባላለች። ስሙኝ፣ ይችን መገለጥ ላሳያችሁ፣ በጣም ተች ስላደረገኝ። ኢያሱና ካሌብ ማህበሩን ዝም አሰኝተው እንውጣና እንውረስ ማሸነፍ እንችላለን ሲሉ 10ሩ ብድግ አሉና አንችልም አሉ። ምክንያታችሁ ምንድን ነው ሲባል በውስጡ ያሉ ሰዎች ኃያላን ናቸው። ያ ብቻ አይደለም፣ እንደ ምድሪቷ ምን የምትል ነች? በውስጧ ያለውን ሕዝብ የምትበላ ነች አሉ። የሚገርመው እግዚአብሔር ደግሞ ሲናገር በምድሪቷ ላይ ያለው ምን ትላላችሁ ነው ያለው? ትበላላችሁ። My God፣ እግዚአብሔር ያለው ትበላላችሁ ነው። እኚህ 10ሩ ክፉ ወሬ ያላቸው ደግሞ የሚሉት ትበላላችሁ ነው። ክፉ ወሬ የሚያወሩ ሰዎች ሁሌ የሚያወሩላችሁ መበላታችሁን ነው። እዛ ብትሄድ ትበላለህ፣ እዛ ብትወጣ ትበላለህ፣ ኧረ እንዳትሞክረው ይላል። እግዚአብሔር ደግሞ ትበላለህ ይላል። እግዚአብሔር ደግሞ ትወርሳለህ ይላል። እግዚአብሔር ደግሞ ትወጣለህ ይላል። እግዚአብሔር ደግሞ ከፍ ትላለህ ይላል። እግዚአብሔር ደግሞ ትወርሳለህ ይላል። ምክንያቱ ምንድነው ሲባል የምድሪቱ ሁኔታ ሳይሆን ቁመተ ረጃጅም አጭር ስላሉ ሳይሆን እኔ ካንተ ጋር ስላለው። ቀኝ እጅን ከፍ አድርግና እርሱ ከኔ ጋር ስላለ በል፣ አልበላም በል፣ እወርሳለሁ እንጂ አልወረስም። ድገም፣ እወርሳለሁ እንጂ አልወረስም። ሃሌሉያ ሃሌሉያ ሃሌሉያ። ምድሪቷ በውስጧ ያሉ ሰዎችን ትበላለች። ሲጀመር በውስጧ ያሉ ቁመተ ረጃጅም ናቸው ብለው ዘግበዋል። መልሶ ምን ትላለች? አይገርምም? ክፉ ወሬ የያዘ ሰው ትክክለኛ መረጃ ስለሌለው ዛሬ ያወራውን ነገም ሌላ አድርጎ ሲያወራ ነው የሚሰማው። ምክንያቱም ሁልጊዜ የሰው ልብን ማሸበር ስለሆነ ሀሳቡ። ስለዚህ አንድ ምክር ልምከር፣ አንድ እውነት ልግለጥላችሁ ዛሬ። ከክፉ ነገር ተጠበቁ። ከወሬ ልባችሁን ጠብቁ። ከሚያሸብር ነገር ልባችሁን ጠብቁ። እግዚአብሔር ይህንን መልእክት ለምን እንደሚነግራችሁ ልታስተውሉ ይገባል። በውስጡ ያሉ ረጃጅሞች ናቸው፣ ደግሞ አሉ የኢናቅ ልጆች ናቸው። ይሁኗ በከነዓን ከተቀመጡ ቁመተ ረጃጅሞች ይልቅ እስራኤልን የመራ እግዚአብሔር ይበልጣል።